ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። ዋና ዋና ዜናዎቹን በማንበብ እጀምራለሁ። ላለፉት 27 ዓመታት ስራ ላይ የነበረው የድጎማ በጀት ድልድል ቀመር ሊወጣለት ነው። የአረናው ሊቀመንበር የትግራይ ሕዝብ የመገንጠል ፍላጎት እንዲኖረው የተደረገበትን ምክንያት ገለጹ። መንግስት ራሱ ለጻፈው ሕገ መንግስት ተገዢ ሆኖ የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን አለመወጣቱን መኢአድ ገለጸም። የአምስቱ የምርጫ ቦርድ አባላት ሹመት በምክር ቤት ጸደቀም። በሹመት አሰጣጡ ላይ ቅሬታ ተነስቷል። ሐሰን አራጋው እነዚህና ሌሎች ዜናዎችን አቀርብላችኋለሁ። አሁን ወደ ዝርዝር ዘገባዎች አልፋለሁ። ላለፉት 27 ዓመታት ስራ ላይ የነበረው ኢፍትሐዊ የድጎማ በጀት ድልድል ቀመር ሊወጣለት ነው። የፌዴሬሽን ምክር ቤት የፌዴራልና በጀት ክልሎችን ድጎማ በጀት ድልድል ቀመርን በሕግ ሊያወጣ መሆኑን ገልጿል። ምክር ቤቱ ይህንን አዋጅና የፌዴራሉን በይነመንግስታዊ ግንኙነት የሚወስነውን ሌላ አዋጅ አርቅቆም ለሕዝብ ተወካዮች ምክር ቤት መላኩን እንዳስታወቀም የአማራ ብዙኃን መገናኛ ድርጅት ዘግቧል። የበጀት ድልድል ቀመር ለዓመታት የፍትሐዊነት ጥያቄ ሲነሳበት የኖረ ጉዳይ መሆኑ ይታወቃል። ባለፉት 27 ዓመታት የበጀት ድልድሉን የሚሰሩት የህወሓት ባለስልጣናት በክልሎች ውስጥ ያልተመጣጠነ እድገት እንዲታይ ምክንያት ሆነው ቆይተዋል። በተለይም ትግራይ ክልል ከሌሎች ክልሎች በተለየ ሁኔታ የመሰረተ ልማት መሟላት ይታያል። እንደ መንገድ፣ አውሮፕላን ማረፊያዎች፣ የከፍተኛ ትምህርት ተቋማት ግንባታ፣ ሆስፒታልና መሰል መሰረታዊ ማህበራዊ አገልግሎት መስጫ ተቋማት በትግራይ በርከት ብለው የሚገኙት ካልተመጣጠነው የድጎማ በጀት መዛባት ጋር ተያይዞ በነበረው አድሏዊ አሰራር የተነሳ የታዩ በመሆኑ በቀጣይ ጊዜያት እንዳይደገሙ ለማድረግ የክልሎች የበጀት ድጎማ ድልድል ቀመር በሕግ ሊወጣ መሆኑን ሰምተናል። በህወሓት አቀናባሪነት ጸረ ኢሳያስ ተቃውሞዎች ተፋፋሙ። የኤርትራን መንግስት ለመጣል ያለመ የማህበራዊ ሚዲያ ንቅናቄ እየተጠናከረ እንደሆነ ሲኤንኤን ዘግቧል። ይኣክል ወይም በቃ የተሰኘው ንቅናቄ የጀመሩት በአውሮፓ፣ በእንግሊዝና አሜሪካ የሚኖሩ ስደተኛ ኤርትራውያንና ትውልደ ኤርትራውያን ናቸው። የንቅናቄው ጀማሪዎች ንቅናቄያቸውን ቀስ በቀስ የሱዳን አይነት መጠነ ሰፊ ህዝባዊ ንቅናቄ በማድረግ ፕሬዝዳንት ኢሳያስ አፈወርቂን ከስልጣናቸው የማባረር ዓላማ አላቸው። የለውጥ ንቅናቄው ተሳታፊዎች መልእክታቸውን ለማድረስ በቪዲዮ የተቀረጹ መልእክቶች ጭምር መጠቀም ጀምረዋል። ከዚህ ጸረ ኢሳያስ ከሆነ ዘመቻ ጀርባ ህወሓት እጁ እንዳለበት የሚገልጹ አካላት ህወሓት ሁኔታዎች ተሳክቶለት ኢሳያስ አፈወርቂና የቅርብ ሰዎቻቸው ከስልጣን እንዲወገዱ ካደረጉም በኢትዮጵያና በኤርትራ መካከል የታየው በእርቀ ሰላም ሁኔታ እክል ሊገጥመው ይችላል ተብሎ ተሰግቷል። መቀመጫቸውን በአውሮፓና በሰሜን አሜሪካ ያደረጉ አምስት የሚደርሱ የኤርትራ ሳተላይት ቴሌቪዥን ጣቢያዎችን በበጀት እየደገፈ ያለው ህወሓት ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር የገባበትን ፍጥጫ ለማክረር በኤርትራ የውስጥ ጉዳይ ገብቶ መፈትፈት መጀመሩ ሱዳን ካለችበት የፖለቲካ ቀውስ አኳያም ለምስራቅ አፍሪካ ቀጠና አደጋ አዘል ተግባር ስለመሆኑ በመገለጽ ላይ ነው። በተያያዘ ዜና የኤርትራ መንግስት ሻባይት ድረገጽ ላይ ባወጣው ርዕሰ አንቀጽ ከሰሞኑ ታዋቂው አፍሪካውያን ለፕሬዚዳንት ኢሳያስ አፈወርቂ የላኩትን ግልጽ ደብዳቤ ተችቷል። በርዕሰ አንቀጹ ላይ አቋሙን ያሰፈረው የኤርትራ መንግስት ሰማዕታቶችና ለ60 ዓመታት ዓለም አቀፉ ህብረተሰብና ተላላኪዎቻቸው ያደረሱብንን ግፍ በጥሞና በምናስብበት ሰኔ ወር ቡድኑ ደብዳቤውን መላኩና ማሰራጨቱ በቡድኑ ዓላማ ላይ ጥያቄ ያስነሳል ብሏል። ኤርትራ በአሁኑ ሰዓት ከዓለም አቀፉ ህብረተሰብ አልተገለለችም በማለትም ደብዳቤውን አጣጥሎታል። የደብዳቤው ላኪዎች ላለፉት 20 ዓመታት በኤርትራ ላይ ሲነዛ የኖረው አሉታዊ ፕሮፓጋንዳ ሰለባዎች ናቸው። አንዳቸውም ስለ ኤርትራ ፈተናዎች በጎ ነገር ጽፈው አያውቁም። እንዲያውም አንዳንዶቹ ከሀያላን ሀገሮች ጋር ትስስር ያላቸው ናቸው ያለው የአቶ ኢሳያስ መንግስት ከዘመቻው ጀርባ ድብቅ ዓላማ ያላቸው አካላት እጃቸው ሳይኖርበት እንደማይቀር ጠርጥሯል። በመግለጫው ላይ ስለ ኤርትራውያን ጅምላ ስደት ሲያብራራም አውሮፓ ለኤርትራውያን ስደተኞች በቀላሉ የፖለቲካ ጥገኝነት የሚሰጠው ሀገራዊ የመከላከል አቅማችንን ለማሽመድመድ ነው ሲሉ ወቅሷል። ደብዳቤውን የጻፉት 102 አፍሪካዊ ደራሲዎች፣ የሰብአዊ መብት ተሟጋቾችና በተለያዩ ሙያ የተሰማሩ ታዋቂ ሰዎች ናቸው። የአቶ ኢሳያስ መንግስት በውስጣዊና ውጫዊ ጫናዎች የገጠመው ፈተና ለውድቀት እንዳይዳርገው ተሰግቷል። የአረናው ሊቀመንበር የትግራይ ህዝብ የመገንጠል ፍላጎት እንዲኖረው የተደረገበትን ምክንያት ገለጹ። መምህርና ፖለቲከኛ አብርሃ ደስታ ህወሓት በ27 ዓመት የጭቆና አገዛዟ ምክንያት በትግራይ ህዝብ ስም ኢትዮጵያውያን ወገኖቻችንን ማሰቃየቷና በህዝብ አመፅ ከስልጣን ተባራ ወደ ትግራይ ማፈግፈጓን ገልጿል። ከትግራይ እንዳትባረር እኔን እያሯሯጡ ያሉ ኃይሎች የትግራይን ህዝብ ሊያጠፉ ነውና ግዙኝ፣ በመሃላችሁ ልደበቅ፣ እንዳታባረሩኝ፣ በብሔሬ ምክንያት ከስልጣን የተባረርኩት ማለቷን ጠቁመዋል። የትግራይን ህዝብ ምሽግ ለማድረግም ህወሓትና የትግራይ ህዝብ አንድ ናቸው በሚል ተጠምዳ መክረሟን ገልጸዋል። ህወሓት ከትግራይ ህዝብ ውጭ ያለ ህዝብ ጠላት እንደሆነ መስበኳን እንዲሁም እኔ ከስልጣን ከወረድኩ ኢትዮጵያ ትፍረስ ማለቷንና በዚህም ስለ ኢትዮጵያ መልካም ነገር የሚናገሩ ባንዳ በሚል እንዲሸማቀቁ እየሰራች መሆኗን በጽሁፋቸው አመላክተዋል። ፖለቲከኛ አብርሃ ደስታ ሲቀጥሉም ከዶክተር አብይ ጋር የታየ ፎቶ የተነሳ ወይም ዶክተር አብይን የማይቃወም፣ የአማራን ህዝብ የማይሳደብ ወይም የአማራን ህዝብ የማያጥላላ ወይም ስለ አማራ ህዝብ መልካምነት የሚመሰክርና ህወሓትን የሚቃወም ወይም ህወሓትን የማይደግፍ ትግራዋይ ባንዳ እንዲባል ማድረጓን አስረድተዋል። የትግራይ ህዝብ የመገንጠል ስሜት እንዲዳበር የተፈለገበት ምክንያት የህወሓትን የመደራደር አቅም ስለማሳደግ በሚል የፖለቲካ ስትራቴጂ ነው ያሉት አቶ አብርሃም፣ ምክንያቱም የመገንጠል ስሜት ካዳበሩ ይህንን ነገር ማስተካከል የሚችለው አካል ህወሓት ነው ብላ ስለምታስብ መሆኑን አስምረውበታል። ዶክተር ደብረጽዮን የተናገሩት ትግራይ እንዳትገነጠል ህወሓትን መንከባከብ አለብን የሚል አቋም ተወስዶ ህወሓቶች እንደፈለጉ በአዲስ አበባ ጎዳናዎች እንዲፈነጩ ከማሰብ የመነጨ ነው ብለዋል። ህወሓት ለትግራይ ህዝብ አብይ ይወርሃል፣ አማራ ጠላት ነው፣ በብሔር ምክንያት የተጠቃ ነው፣ ኢህአዴግ የለም፣ ኢትዮጵያ ፈርሳለች ወዘተ እያለ ሌት ተቀን እያጭበረበረው መሆኑን ጠቁመዋል። ህወሓት ሙሉ በሙሉ ከኢትዮጵያ ከትግራይም ጭምር ማባረሩ መፍትሄ መሆኑንም የአረናው ሊቀመንበር አብርሃ ደስታ በይፋዊ የፌስቡክ ገጻቸው ላይ አስፍረዋል። መንግስት ራሱ ለጻፈው ህገ መንግስት ተገዢ ሆኖ የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን አለመወጣቱን መኢአድ ገለጸም። የመላው ኢትዮጵያ አንድነት ድርጅት መኢአድ ትላንት በሰጠው ጋዜጣዊ መግለጫ ላይ እንዳለው በህዝባችን ላይ እየደረሰ ያለው የማያቋርጥ ግፍ እጅግ አሳሳቢ ደረጃ መድረሱ እንዳሳሰበው ገልጿል። በመላው ኢትዮጵያ የሚገኙ የትምህርት ተቋማት በተማሪዎች ላይ የደረሰው የህይወት መጥፋት፣ የአካል መጉደልና የንብረት መውደምን አጥብቆ ያወገዘው መኢአድ መንግስት የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን አልተወጣም ብሎ እንደሚያምን ገልጿል። በዚህ እኩይ ድርጊት የተሳተፉ ፈጻሚና አስፈጻሚዎች ላይ ህጋዊ ማጣራት ከተደረገ በኋላ አስተማሪ እርምጃ ሊወሰድ ይገባል ሲል መኢአድ በጋዜጣዊ መግለጫው አስታውቋል። በአዲስ አበባና በዙሪያ የተፈናቀሉ ዜጎቻችን በአስቸጋሪ ሁኔታ ይገኛሉ ያለው መኢአድ የመንግስትን ትኩረት አለማግኘታቸው አሳዛኝ መሆኑንና የአዲስ አበባ ከተማ አስተዳደር ያለምንም የመጠለያ አቋራጭ ለልማት ሲባል የህዝብን መኖሪያ ቤት አፈርሳለሁ ማለቱንም ፍጹም ኃላፊነት የጎደለው ነው ሲሉ ወቅሷል። የመብራት፣ የውሃ፣ አጠቃላይ ሀገራዊ በሆነ ደረጃ ያለው የኑሮ ውድነት አሳሳቢ የሆነ መምጣቱን የገለጸው መኢአድ በሀገራችን እየተከሰተ ያለው የኮሌራ ወረርሽኝ የዜጎችን ሕይወት እየቀጠፈ መሆኑንም አስምሮበታል። መንግስት ላወጣው ህገ መንግስት ተገዢ ሆኖ የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን አለመወጣቱንና ላለፉት ዓመታት በከፍተኛ ተቋማት ዘርን መሰረት ያደረገ ግጭት መከሰቱ እየታወቀም ክትትል አለማድረጉንም መኢአድ ኮንኗል። በዩኒቨርሲቲዎች የተፈጠረውን ግድያ በማውገዝ መፍትሄው በገለልተኛ አጣሪ ተመርምሮ ተገቢና አስተማሪ እርምጃ መውሰድ መሆኑንም ድርጅቱ አስታውቋል። በአዲስ አበባ ቤት ለፈረሰባቸው አፋጣኝ መፍትሄ እንዲሰጥና የከተማ አስተዳደሩ አማራጭ መጠለያ ሳይሰጥ የዜጎችን ቤት ለማፍረስ የያዘውን እቅድ እንዲያስቀር አሳስቧል። በውሃ፣ በመብራትና በትራንስፖርት እጥረት ምክንያት ዜጎች በከፍተኛ ችግር እየተጋለጡ በመሆኑ አስቸኳይ መፍትሄ እንዲሰጥበትም ጠይቋል። እንዲሁም አሁን በአገር አቀፍ ደረጃ የተከሰተው የኮሌራ ወረርሽኝ አሳሳቢነቱን በመረዳት በትኩረት እንዲሰራ ያሳሰበው መኢአድ አባላትና ደጋፊዎች ወረርሽኙ ለመቆጣጠር ርብርብ እንዲያደርጉ ጥሪ አስተላልፏል። በዩኒቨርሲቲም ሆነ በወረርሽኙ ሕይወታቸውን ላጡ ወገኖች ጥልቅ ሐዘን ተሰምቶኛል ያለው መኢአድ ለሟች ቤተሰቦችም መጽናናትን ተመኝቷል። የአምስቱ የምርጫ ቦርድ አባላት ሹመት በምክር ቤት ጸደቀም። በሹመት አሰጣጡ ላይ ቅሬታ ተነስቷል። የሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ኃላፊዎችን ሹሟል። ተሿሚዎቹ ጌታሁን ካሳ፣ ብዙ ወርቅ ከተተ፣ ውብሸት አየለና አበራ ደገፉ ሲሆኑ ሹመታቸው የጸደቀው በ17 ተቃውሞ መሆኑን አዲስ ስታንዳርድ ዘግቧል። አቶ ውብሸት አየለ የከፍተኛ ፍርድ ቤት ዳኛና በጠቅላይ አቃቢ ሕግ የሕግ አማካሪ ሲሆኑ የቦርዱ ምክትል ሰብሳቢ ይሆናሉ ተብሏል። አቶ ብዙወርቅ ከተተ በአየርላንድ ኤምባሲ ባልደረባ፣ አቶ አበራ ደገፉ ደግሞ የዩኒቨርሲቲ መምህር ናቸው። የእጩዎቹን ሹመት የተቃወሙት የምክር ቤቱ አባላት ጠቅላይ ሚኒስትር ሹመቶችን ሲመርጡ የኢህአዴግ አባል ድርጅቶችን አላማከሩም ሲሉ ተችተዋል። ምክር ቤቱ የፌዴራል ከፍተኛና የመጀመሪያ ደረጃ ፍርድ ቤቶችም ፕሬዝዳንትና ምክትል ፕሬዝዳንትን ጨምሮ ሌሎች የፌዴራል ዳኞችም ሹሟል። በህገ መንግስቱ መሰረት የምርጫ ቦርድ አባላት በሀገሪቱ ጠቅላይ ሚኒስትር መልማይነት እጩ አቅራቢነት ሹመታቸው በህዝብ ተወካዮች ምክር ቤት እንደሚጸድቅ ተደንግጓል። አዲሶቹ ተሿሚዎች ህዝብ ጥቆማ ከሰጠ በኋላ በእጩነት የተለዩ ሲሆን የአሁኑ አሰራር ከእስከ ዛሬው የምርጫ ቦርድ አባላት ሹመት አሰያየም በተለየ መልኩ እየተካሄደ እንደሆነ የሚገልጹት አስተያየት ሰጪዎች የእጩዎቹን ሹመት የተቃወሙት የህወሓት ወካይ የሆኑ የምክር ቤት አባላት ጠቅላይ ሚኒስትሩ ተሿሚዎችን ሲመርጡ የኢህአዴግ አባል ድርጅቶችን አላማከሩም ማለታቸው እጅግ አሳፋሪና ዓይን ያወጣ የፖለቲካ ድርቅና መሆኑን ይገልጻሉ። እንደ መንግስት ሊሰሩ የሚገባቸው ተግባራት ፓርቲ እንደ አሰራር እንዲከናወኑ መጠየቅ በግልጽ ህገ መንግስታዊ ጥሰት መሆኑን የሚያስታውሱት አስተያየት ሰጪዎች ህወሓት ከተቃውሞ አባዜ መውጣት የማይችል ጸረ ለውጥ ኃይል ሆኖ መቀጠሉ እንዳሳሰባቸውም ተናግረዋል። የቀድሞው የሱዳን ፕሬዝዳንት አልበሽር በሙስና ወንጀል ክስ ተመሰረተባቸው። የቀድሞው የሱዳን ፕሬዝዳንት ኦመር ሐሰን አልበሽር በሙስና ወንጀል ክስ እንደተመሰረተባቸው ተገልጿል። አቃቢ ህጉ ክስ የመሰረተው ያልተገባ ሀብት በማካበትና የአስቸኳይ ጊዜ ትዕዛዝ በመስጠት በሚል መሆኑን ገልጿል። ፕሬዝዳንት አልበሽር ባለፈው ሚያዝያ ወር ላይ ነበር ከረጅም ጊዜያዊ ህዝባዊ ተቃውሞ በኋላ በከፍተኛ የሀገሪቱ ጦር ሰራዊት ባለስልጣናት ከመንበራቸው እንዲወርዱ የተደረጉት። ሐሙስ ዕለት የወታደራዊ ኃይሉ ቃል አቀባይ እንደተናገሩት የሲቪል አስተዳደር እንዲመሰረት የተካሄደው ተቃውሞ እንዲያበቃ ትዕዛዝ ሲሰጥ ስህተት ተከስቷል ብለዋል። ለረጅም ጊዜ የተካሄደው ተቃውሞ በወታደራዊ ኃይሉ እንዲቆም መደረጉን ተከትሎ 61 ሰላማዊ ሰልፈኞች መሞታቸውን ባለስልጣናት ቢናገሩም ከተቃዋሚዎች ጋር ግንኙነት ያለው የሐኪሞች ቡድን ግን የሞቱት 118 ሰዎች ናቸው ሲል ገልጿል። ንጹሐን ዜጎች መገደላቸውን ተከትሎ የሽግግር መንግስቱን በሚመራው ወታደራዊ ኃይልና በተቃዋሚዎች መካከል የሚደረገው ውይይት ተቋርጦ ነበር። ያንን ተከትሎም ተቃዋሚዎች በመላው ሀገሪቱ የሚካሄድ ህዝባዊ አመፅ የጠሩ ቢሆንም በኋላ ግን በሁለቱ ወገኖች መካከል የሚደረገው ንግግር እንዲቀጥል በመስማማታቸው ተቃውሟቸውን አቋርጠዋል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ጉዳዮች ረዳት ጸሐፊ የሆኑት ቲቦር ናዥ እንዲሁም ሌተናል ጀነራል አብደላ ፈታህ አል ቡርሃን ከተገናኙ በኋላ አሜሪካን ገንቢ ሚና ትጫወታለች ብለው እንደሚያምኑ ገልጸዋል። ፕሬዚዳንት አልበሺር ሱዳንን ለ30 ዓመታት ካስተዳደሩበት መንበር ከወረዱ በኋላ ለህዝብ ታይተው አያውቁም። ግንቦት ወር ላይ ተቃዋሚ ሰልፈኞችን እንዲገደሉ ትዕዛዝ በመስጠትና በመሳተፍ ክስ ተመስርቶባቸውም ነበር። በተያያዘ ዜና የሱዳን ወታደራዊ ምክር ቤት ከተቃዋሚዎች ጋር የሚያደርገውን ድርድር ወደ አዲስ አበባ እንዲያዞር ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ሀሳብ ወታደራዊ ምክር ቤቱ ትላንት ውድቅ እንዳደረገው ሮይተርስ ዘግቧል። ይሄ የተሰማው ከትላንትና በስቲያ በጠቅላይ ሚኒስትሩ ልዩ ልዑክ አምባሳደር መሐመድ ሬድዋ ሸምጋይነት ሁለት ወገኖች ፊት ለፊት ለመነጋገር መስማማታቸውን በገለጹ ማግስት ነው። ከዚሁ ዜና ሳንወጣ የሀገሪቱ ወታደራዊ መሪ ጀነራል አብዱልፈታህ ቡርሃን ዛሬ ወደ አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ቡርሃን ከፕሬዝዳንት ኢሳያስ አፈወርቂ ጋር ተገናኝተው የተወያዩ ሲሆን ኤርትራ በሱዳን ላይ የያዘችውን አቋምም አድንቀዋል። የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ ዓለም አቀፍ ጉዳዮችን በተመለከተ አጫጭር መረጃዎችን ወደ እናንተ አደርሳለሁ። እስራኤል በጋዛ ሰርጥ የአየር ጥቃት ሰነዘረች። የእስራኤል የጦር አውሮፕላኖች በጋዛ ሰርጥ የሐማስ ይዞታ ላይ ጥቃት አድርሰዋል። እስራኤል የአየር ጥቃት የሰነዘረችው በደቡባዊ እስራኤል ሐማስ የሮኬት ጥቃት ማድረሱን ተከትሎ ነው። ከግንቦት ወር በኋላ የከፋ ግጭት መሆኑም እየተነገረ ይገኛል። የዘገባ ምንጫችን አልጀዚራ ነው። የቻይናው ፕሬዚዳንት ዢ ጂንፒንግ ሁኔታዎች ቢለዋወጡም ከቴህራን ጋር ያለው ትስስር ተጠናክሮ እንደሚቀጥል ገለጹ። የቻይናው ፕሬዚዳንት ይህን ያሉት ከሐሰን ሮሃኒ ጋር ባደረጉት ውይይት ላይ ነው። ከቴህራን ጋር ያለው ስትራቴጂካዊ ግንኙነት ቻይና አጠናክራ ትቀጥላለች፣ በተለይም ሽብርተኝነትና ወንጀሎችን በመዋጋት በኩል ያለው ትብብር ተጠናክሮ ይቀጥላል ብለዋል። ፕሬስ ቲቪ እንደዘገበው። በመጨረሻም የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሚያራምዷቸው አመለካከቶችና ፖሊሲዎች ጉድለት እንዳለባቸው ተነገረም። ትራምፕ የሚያራምዷቸው ፖሊሲዎች ከሌሎች ሀገራት ጋር አብሮ መስራት የሚያስችሉ ባለመሆናቸው በርካታ ሀገራት ቀጣይ የሀገሪቱ ፕሬዝዳንት እስከሚመጣ በሩቅ እየጠበቁ ነው ተብሏል። የትራምፕ አስተዳደር ለመካከለኛው ምስራቅና ለዓለም ከፍተኛ ስጋት በመሆኑ ዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባ የኢራኑ ፕሬዝዳንት ሐሰን ሩሃኒ አሳስበዋል። ባለፉት 2 ዓመታት የትራምፕ አስተዳደር ኢኮኖሚና ወታደራዊ ኃይሉን ጠብ አጫሪ በሆነ መልኩ እንዲሁም በዓለም አቀፍ መዋቅሮችና ሕጎች ጣልቃ እየገባ ነበር ሲሉም ወንጅለዋል። ሩሃኒ ይህን ደግሞ ለቀጠናው ብሎም ለዓለም አቀፍ መረጋጋት ስጋት ይፈጥራል ሲሉም ቻይና፣ ህንድና ሩሲያ በሚካተቱበት የሻንጋይ የትብብር ጉባኤ ላይ ነው የተናገሩት። የዘገባ ምንጫችን ፕሬስ ቲቪ ነው። የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።